Hi፣ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ነገር ሰላም? እኔ ጋር ሰላም ነው። ወደ ቻናሌ ደግሞ በድጋሚ በሰላም ስለመጣችሁ አመሰግናለሁ። ለአዲሶቹ ደግሞ subscribe፣ like፣ share በማድረግ ቤተሰብ እንሁን እና በጣም አመሰግናለሁ። ለነባሮቹ ስለምታበረታቱኝ፣ like፣ share ስለምታደርጉ ሁሉ አመሰግናለሁ። እግዜር ያክብርልኝ። የዛሬ ቪዲዮ ደግሞ እንግዲህ በጤና ወይም ደግሞ አንድ fruit ለጤና የሚጠቅም ላሳያችሁ ነው። ይህን ደግሞ ከዚህ በፊት በቅጠሉ ወይም በ flower ኡ ሰርቼው ከ2000 በላይ view አለው፣ እስካሁንም ይታያል እና comment ደግሞ አይቻለው። ሮማን ምንድን ነው ላልሽው እህቴ ወይም ደግሞ ተመልካቼ፣ ሮማን እንግዲህ ላሳየሽ ነው ዛሬ ማለት ነው። I know ሁላችንም እንግዲህ አንዳንድ የማናውቃቸው fruit ኦች አሉ። ሮማን ማለት ይሄ ነው። እንግዲህ በሌላ ቋንቋ ልታውቂው ትችያለሽ። ይሄ አገር ቤት ሮማን ነው የምንለው እርግጠኛ ነኝ። Pomegranate ይባላል በእንግሊዘኛ ደግሞ። ይሄ fruit ሲታይ በጣም ትንሽ እና ቀለል ያለ ይመስላል። በጣም ጠቃሚ፣ ለጤንነታችን ብዙ ጥቅም ያለው fruit ነው። ከዚህ በፊት የሰራሁት በዚህ ቅጠሉ ወይም በ flower ኡ በሻይ መልክ እንዴት መጠቀም እንደምንችልና ምን አይነት ጥቅም እንደምናገኝ ከዛ ሻይ እሱን explain አድርጌላችሁ ወዳችሁት እንግዲህ እንዳየሁት almost ወደ 3000 view አለው ማለት እችላለሁ። እና እርግጠኛ ነኝ ወዳችሁት ደስ እያላችሁ ነው ያያችሁት። አመሰግናለሁ። እና comment ደግሞ አይቻለሁ፣ እንደገና ስሪልን ያላችሁም አላችሁ። Fruit በ fruit ኡ ደግሞ ብዬ ስለነበር በ fruit ኡም ስሪልን ስላላችሁ fruit ኡ እንግዲህ ይሄ ነው፣ ሮማን ይባላል። ይሄ fruit ለእኛ ለጤንነታችን ምን ይጠቅመናል በሚለው ዙሪያ እኔ መጀመሪያ ጊዜ እንዳልኳችሁ ያን ቅጠሉን ወይም flower ኡን ስገዛው just shelf ላይ አየሁት። ስጠይቅ ምንድን ነው አልኳቸው። የሮማን ቅጠል ወይ የ pomegranate leaf ቅጠል ነው ሲሉ፣ okay ለምን ይጠቅማል አልኳቸው። ለዚህ ለዚህ ይጠቅማል አሉ። Okay እንደዛ ነው እንዲያልኩኝ ብቻ የትም ሳልሄድ እዛው ቆሜ ብቻ search ማድረግ ጀመርኩኝ። Search ሳረገው wow ነው ያልኩት። በጣም ተገረምኩ። ስለዚህ ይሄን ምን እንዴት አድርገን እንጠቀመዋለን? ያን ዘፍዝፈን ለ beauty ለፊታችን ራሱ በ cotton እያደረግን ለ skin ኣችን glow እንዲያደርግ መጠረግ እንችላለን። As a cleanser መጠቀም እንችላለን። ቅጠሉን ነው የምላችሁ። ይሄንም እንደዛ ማድረግ ትችላላችሁ ውሃውን እና ለብዙ ነገር። እና ይሄ የሚጠቅመው type 2 diabetes ላለባቸው፣ cancer prevent፣ blood pressure ወይም ደግሞ የደም ግፊት፣ የልብ ችግር ያለበት ሰው፣ ካንሰር and የቆዳ ችግር፣ digestive፣ anti aging፣ ቆዳችን እንዳይሸበሸብ እንዳያስረጅ ቶሎ፣ ብዙ አይነት ካነበብኳቸው ጥቂቶች ነው የምነግራችሁ። እኔ ስላልኳችሁ ብቻ ሳይሆን ደግሞ እናንተ ደግሞ ራሳችሁ search አድርጋችሁ፣ እኔ እንግዲህ እንዳየሁት ብዙ ዶክተሮች ወይም ደግሞ አዋቂዎች የጻፉት page ላይ ሂጄ ነው ያየሁት። Of course የተለያየ ሁሉም ሰው አንድን ነገር በተለያየ መንገድ ይገልጸዋል። እኔ በብዛት ያየሁት ግን the same ነው። በቃ ስኳር እንደሚከላከል፣ ደም ግፊትን፣ heart problem ን፣ ካንሰርን፣ ሴሎቹን እንደሚያደክም፣ የካንሰር እንትኖችን and ለቆዳችን important እንደሆነ፣ የአፈጫጭ የምግብ አፈጫጫችን system ቆንጆ እንደሚያደርግ ብዙ ነገር ያየሁት ማለት ነው። ስለዚህ በ fruit ኡ ይህን ይመስላል። ይሄን እንዴት አድርገን እንጠቀማለን? እኔ አንዳንዶች ሰዎች ከሰላጣ ጋር አድርገው ፍሬውን አውጥተው ጁስ ጋር ይቀላቅሉታል። ብቻውን እኔ ብቻውን ነው የምመገበው ማለት ነው። አይታችሁ ከሆነ እንግዲህ በአውሮፓ ሀገር ለምንኖር like እንደ Tesco፣ እነ Sainsbury፣ ምንድነው Aldi የተለያዩ እንትኖች አላቸው በብዛት። እንዳውም ፈልፍለው ውስጡን በላስቲክ አድርገው shelf ላይ ይቀመጣል ማለት ነው። ያን ገዝታችሁ ግን እኔ እንደዛ ከሚሆን እራሳችሁ ይሄን ዋናውን ገዝታችሁ ራሳችሁ ቁርጥ አርጋችሁ ፈልፍላችሁ ግጥም አርጋችሁ መብላት። ምክንያቱም you don't know በላስቲክ ውስጥ ስንት ቀን እንደቆየ፣ 3 ቀን ቢያንስ ምናምን 2 ቀን ይሆናል። ላስቲክ ደግሞ አለ እና ይሄን ገዝቶ ብቻ fresh ኡን ዋናውን መጠቀም ይመረጣል ማለት ነው። ሌላው ደግሞ መቼ ብንመገበው ብንበላው ጥሩ ነው ብዬ search ሳረግ ጠዋት ከመኝታችን እንደተነሳን፣ አሁን ቀኑን ሙሉ ማነው ሌሊቱን ሙሉ ሳንበላ ባዶ ሆዳችን ነው። ጥዋት ላይ ይሄን ብንመገብ በፈለጋችሁት መንገድ ሰርታችሁ ማለት ነው። ያን ጥቅሙ ምንድን ነው? Energy፣ በጣም energy እንዲኖረን ያደርጋል። Plus ደግሞ digestive system ኣችን ቆንጆ ይሆናል። Absorb ያደርገዋል ማለት ነው። እንዲዋሃድ ያደርገዋል ማለት ነው። ስለዚህ ቶሎ የመቀበል ሰውነታችን ውስጥ system ውስጥ ቶሎ የመሰራጨትና absorb አድርጎ ደግሞ ስራ ላይ እንዲውል ይረዳናል። በተለይ በባዶ ሆዳችን ከተጠቀምነው ይላል ያጠቃቀሙን። ስለዚህ I think እንደዛ ጥሩ ነው የሚመስለኝ። ምክንያቱም ከምግብ ጋር ከምናምን ከምንቀላቀል፣ አሁን ከብዙ ነገር ጋር ቀላቅለን ከምንለው ብዙ ሊጋጭ ሊሆንም ይችላል። ግን ዞሮ ዞሮ of course the same እንትን ነው እንትን የሚለው። ግን አንዳንድ ጊዜ አሁን አንቲባዮቲክ ስንወስድ like orange ጋር ሲሆን ጥሩ ነው ይባላል። ለምን ቶሎ absorb ያደርገዋል ምናምን ይዋህዳል ይባላል። Same thing system ኡ እንደዛ ነው ማለት ነው። ስለዚህ በተቻላችሁ አቅም ጠዋት ላይ ውሰዱት። ሌላው ደግሞ አንዳንድ ስኳሮች የስኳር አይነት ሊለያይ ይችላል። አሁን ይህ fruit sweetness ጣፋጭነት ሊኖረው ይችላል። Of course አለው ትንሽ፣ ግን ለአንዳንድ ስኳር ታማሚዎች ደግሞ ጣፋጭ like ብርቱካን ጀምሮ banana ምናምን ላይፈቀድ ይችላል። ግን ባይፈቀድ ይሄን እዛ ላይ ካነበብኩት ላይ ያስወግደው ነበር ማለት ነው። ስኳር ታማሚዎች don't take፣ እንዳትወስዱት ይላል። ግን ሌላ ምን አየው? ለእርጉዞች፣ እርጉዝ ሴቶች ይህ እንዳይጠቀሙ ይላል። ወይም ደግሞ ዶክተራችሁን አነጋግሩ ይላል። ስለዚህ deeply ገብቼ አላነበብኩትም ስለ እርጉዞች፣ ግን አይፈቀድም ለእርጉዝ፣ ማን አይወስደውም ሲል ለእርጉዝ ሴት እና ሌላውም deeply አላነበብኩትም። እና ያው የሚጠቅመው ለእነዚህ ለደም ለምናምን ለልብ ምናምን ለካንሰር ለ skin ኣችን ለአፈጫጭ system ኣችን እና ይጠቅማል። ስለዚህ እኔ ደግሞ ስላልኳችሁ ስላይሆን እናንተ ራሳችሁ ደግሞ በደንብ አድርጋችሁ search አድርጉና ጥቅሙን አምናችሁበት ብትጠቀሙ ደስ ይለኛል ማለት ነው። እኔ እንዳየሁት ብዙ የሚጎዳ ነገር የለውም። ግን እነዚህ አሁን ይሄ specially ብሎ እንግዲህ እንትን ያወጣው type 2 diabetics ብሎ ካለ ምንም affect ሊያደርግ አይችልም ብዬ ነው የማስበው። ግን አንዳንዴ አንድ page ላይ for example አንዱ ዶክተር ይሄኛው this one's nice ይላል፣ አንዱ ዶክተር no because እንደዚህ ሆኖ because እከሌ ያጠና ይሄኛውን እከሌ ያጠና የሚባል ነገር አለ። እኔ ያየሁት page ላይ እንደዚህ ነው ያየሁት። እናንተ ደግሞ ራሳችሁ search አድርጉና እናንተ ያያችሁት ደግሞ ሌላ ነገር አዲስ ነገር ካለ ምናምን comment ላይ ያስቀምጡልኝ። እኔ ግን እንደሚጠቅም ነው የምነግራችሁ። ቢቻላችሁ fruit ኡን ይሄን ዋናውን የታሸገ ከምናምን ከምትገዙ ብቻውን ይሄን ራሳችሁ ገዝታችሁ ቤታችሁ ቁርጥ አድርጋችሁ ብሉ። ሌላው ደግሞ ስለ fruit ኡ አሳይን እንዴት እንደሆነ ላልሽው ልጅ ማለት ነው ወይም ተመልካቼ፣ ይሄ ምንም ጣጣ የለውም። እንዲህ ቆርጬ fruit ኡን አውጥቼ ነው የምበላው። በቃ አንቺ ከፈለግሽ በሰላጣ በጁስ እንዳጠቃቀማችን፣ ግን እኔ ግን ብቻውን እንደዚህ አውጥቼ ነው የምበላው። ምንም የማሳየው ነገር የለም ማለት ነው። እችን አሁን እጥብ አረግና ቆረጥ ቆረጥ አረጌ ውስጡን ግጥም አረጌ ብልት ነው ማረገው። በቃ ይሄ ነው፣ ሌላ system የለውም። የኔ ውድ አመሰግናለሁ። እንግዲህ ተጠቀሙ ማለት ነው። ይሄን ይመስላል ለዛሬ ቪዲዮ። በጣም ትንሽ ቀለል ያለ ሊመስላችሁ ይችላል። Important በጣም ጠቃሚ የሆነ ነገር ነው። እንግዲህ ስላያችሁ፣ ስለተመለከታችሁ፣ ስለመጣችሁ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበል፣ የኔም ይብዛልኝ፣ አገራችንን ሰላም ያድርግልን። እዚህ ላይ የዛሬ ቪዲዮ እጨርሳለሁ። ቻው ቻው።